የተከበራችሁ ተመልካቾቻችን፣ ከማለዳው 1 ሰዓት ሆኖ ጤና ይስጥልን ኢትዮጵያ ከኢትዮጵያ ቴሌቪዥን አሁን ተጀምሯል። እስከ 2 ሰዓት ተኩል ድረስ የተለያዩ ጉዳዮችን እያነሳን በያላችሁበት ከእናንተ ጋር ቆይታ እናደርጋለን።
የዕለቱን ጤና ይስጥልኝ እያስተዋወቅን መታሰቢያ ደረጀና አሚር ጌቱ ከመላው የስቱዲዮና የቴክኒክ አጋሮቻችን ጋር በመሆን ነው ከእናንተ ጋር የምንቆየው። ክቡራን ተመልካቾቻችን፣ ዛሬም በጤና ይስጥልኝ ኢትዮጵያችን ከሀገር ውስጥም ከውጭም የተመራረጡ ወቅታዊ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ዋና ዋና ርዕሰ ጉዳዮቻችንን እናስተዋውቃችሁ።
ቀዳሚ የምናደርገው ጉዳይ የሀገር ውስጥ መረጃ ነው የሚሆነው። ለአእምሮ ቁስለት ወይም ደግሞ ትሮማ የተዳረጉ ዜጎችን እንዲያገግሙ ለማስቻል ሀገር በቀል እሴቶችን ከዘመናዊ ሕክምና ጋር በማቀናጀት መጠቀም አስፈላጊ መሆኑን የተመለከተውን ጉዳይ በስፋት እናነሳለን። እንግዳም ጋብዘንበት።
ስደትና መፈናቀል በታዳጊ ሀገራት የልማት እንቅፋት እስከ መሆን መድረሱን ደግሞ በውጭ ዘገባችን የምንመለከተው ጉዳይ ይሆናል።
ሳምንቱን በታሪክ ደግሞ ወደ ኋላ መለስ ስንል የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን የመማገድ ቅሌት ክስ የተጀመረው እንደ አውሮፓውያኑ የዘመን አቆጣጠር በ1998 በዚህ ሳምንት ነበረ።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
ዕለተ ማክሰኞ ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን እያነሳ ከእናንተ ጋር ቆይታ ያደርጋል። ዓለም እንዴት አድራለች የሚለውን የምንፈትሽበት ሰዓት ላይ ደርሰናል። በተለይ ማህበራዊ ድረገጾችና ዓለም አቀፍ የመገናኛ ብዙኃን ትኩረት የሰጧቸው ጉዳዮች ምንድን ናቸው የሚለውን እንጠቁማለን። ከዛ በፊት ግን እጃችን ላይ ያሉ መረጃዎችን ለተመልካቾች እናጋራ። በቻይና የተከሰተው የርዕደ መሬት አደጋ ከ111 በላይ ለሆኑ ሰዎች ህልፈት ምክንያት ሆኗል። ከ250 በላይ የሚሆኑ ሰዎች ደግሞ የአካል ጉዳት እንደደረሰባቸው እየተገለጸ ነው የሚገኘው።
6.2 ማግኒቲዩድ የተመዘገበው አደጋው ጋንሲ በተባለች የቻይና ግዛት ውስጥ እየደረሰ ነው። የአደጋ ጊዜ ሰራተኞች እንግዲህ ከዜሮ በታች 13 ዲግሪ ሴልሺየስ በሆነው የዛች አካባቢ የአየር ሁኔታ ውስጥ በመሆን አሁንም በሕይወት ያሉ ሰዎችን ለማትረፍ ርብርብ እያደረጉ ነው። ነገር ግን ቅዝቃዜው አሁንም እጅግ አስቸጋሪ የሚባል ሆኖባቸዋል።
አዎ፣ ወደ አፍሪካ መለስ ስንል ደግሞ ከሰሞኑ የግብጽ ፕሬዝዳንታዊ ምርጫ የብዙዎችን ትኩረት የሳበ ጉዳይ ነበር። እንግዲህ አብዱልፈታህ አልሲሲ ምርጫውን ያሸንፋሉ ተብሎ ግምት ሲሰጣቸው ነበር። ትላንት ምሽት የግብጽ የምርጫ ቦርድ ማለት ነው ውጤቱን አሳውቋል። አብዱልፈታህ አልሲሲ በከፍተኛ ብልጫ የግብጽ ፕሬዝዳንታዊ ምርጫን እንዳሸነፉ ይፋ ተደርጓል። 89.6% ድምጽ በማግኘት ነው እንግዲህ ለሶስተኛ ጊዜ የሀገሪቱ ፕሬዝዳንት መሆናቸው ይፋ የተደረገው። ተወዳዳሪዎቻቸውን እንግዲህ በከፍተኛ የድምጽ ልዩነት ነው ያሸነፉት። ከመራጮቹ 67 ሚሊዮን ግብፃውያን በቀጥታ በድምጽ ወይም በምርጫው ላይ ተሳትፈዋል ነው የሚባለው። ከዚህም ውስጥ የ39 ሚሊዮን ግብፃውያን ድምጽ እንዳገኙ ነው የተነገረው። እንግዲህ ተፎካካሪዎቻቸው ሀዚም ኦማር፣ ፈሪድ ዘህራንና አብዱል ሰነድ የማማ የተባሉ በሀገሪቱ ታዋቂ ከሆኑ ፓርቲዎች የተወከሉ ወይም ፕሬዚዳንታዊ ምርጫው ላይ እጩ ሆነው የቀረቡ ነበሩ።
እጩ ሆነው የቀረቡ።
እነሱም በማሸነፍ ነው እንግዲህ አብዱልፈታህ አልሲሲ ለሶስተኛ ጊዜ የግብጽ ፕሬዚዳንት መሆናቸው።
ጸጋዬ ባልደረባችን ደግሞ ሌሎች ጉዳዮችን ከሀገር ውስጥም ከውጭም አካቶ ጥቆማ ሊሰጠን ስቱዲዮ ተገኝቷል። እንዴት ነህ ናት?
እንዴት አደራችሁ?
ሰላም አድረናል። እንጀምር።
በጣም ጥሩ። እንግዲህ ያው እንደምታውቁት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ የሳይበር ሚዲያ አማራጮቹ 24 ሰዓት ለታዳሚዎቹ የተለያዩ መረጃዎችን፣ የቀጥታ ስርጭቶችን፣ ዜናዎችን፣ ቪዲዮዎችን ያጋራል። ከዚህ መካከል ከ3.7 ሚሊዮን በላይ የፌስቡክ ተከታዮችን ማፍራት የቻለው ዋናው የዜና ፌስቡክ ገጻችን ይጠቀሳል። ሌላው ደግሞ ከ1.3 ሚሊዮን በላይ subscriber ያለው የዩቲዩብ ገጻችንም እንደዚሁ ቀጥታ የዜና ሰዓታትን እንዲሁም የተለያዩ ቪዲዮዎችን የምናጋራበት የዩቲዩብ ቻናላችን ነው። በቲክቶክ፣ በትዊተር፣ በቴሌግራም እንደዚሁ የአድማጭ ተመልካቾቻችን ጋር የተለያዩ መረጃዎችን ለ24 ሰዓታት ሳናቋርጥ የምንደርስ እንደሆነም ከዚሁ ከወዲሁ ለመግለጽ እወዳለሁ። እናንተ የጠቀሳችኋቸው ዜናዎች እንዲሁም ሌሎች በየዕለቱ የሚከሰቱ ጉዳዮች በማህበራዊ ትስስር ገጾቻችን ላይ በየዕለቱ እያጋራን 24 ሰዓታት 7 ቀናት ደግሞ በሳምንት ውስጥ ያለማቋረጥ እየሰራን እንደሆነ እንደዚሁ ለመግለጽ እወዳለሁ። ከዛ ባሻገር እንግዲህ በተለይ ከሀገራችን ካገኘናቸው መረጃዎች ስንጀምር በዛሬው ዕለት የኢፌዴሪ የሕዝብ ተወካዮች ምክር ቤት ስብሰባውን ያደርጋል። በዚህ ስብሰባው ደግሞ የተለያዩ ሹመቶችንም ያጸድቃል ተብሎ ይጠበቃልና በዛሬው ዕለት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ሹመትን ጨምሮ የኢትዮጵያ ፕሬስ ድርጅትን፣ የብሔራዊ ምርጫ ቦርድንም እንደዚሁ ዋና ስራ አስፈጻሚዎች ሹመቶች ይጸድቃሉ። እነዚህም ተሿሚዎች አዳዲሶቹ ተሿሚዎች እንግዲህ ቃለ መሐላም ይፈጽማሉ ተብሎ ይጠበቃል ማለት ነው። ዛሬ በሚኖረው የምክር ቤቱ ቆይታ ይህ በጣም በርካቶች የተነጋገሩበት በትናንትናው ዕለት የተጋራ መረጃ ነበረ። ሌላው የሚሆነው HIV ኤድስ በሽታን የተመለከተ ነው። ከዚህ ቀደም ባለፉት ሳምንታት ውስጥ በስፋት የኤችአይቪ ኤድስን መድኃኒት ተገኝቷል፣ ኤችአይቪ ቫይረስን ከሰው ልጅ ሰውነት ውስጥ ሊያጠፋ የሚችል መድኃኒት ተገኝቷል የሚል በስፋት ሲናፈስ የነበረ መረጃ አለ። ይህን መረጃ እንግዲህ እውነት ነው ወይ፣ ምን ያህል እውነት ነው፣ በሀገራችን ውስጥ ገብቷል ወይ መድኃኒቱ ካለ የሚል ጥያቄን በአዲስ አበባ ዩኒቨርሲቲ የጤና ሳይንስ የውስጥ ደዌ ስፔሻሊስት የሆኑትን ዶክተር ወንደሰን አሞኘን የሳይበር ሚዲያ ባልደረቦች አናግረዋቸው መረጃዎችንም አግኝተው ነበር። እንግዲህ በዌልስ ውስጥ በሙከራ ላይ የነበረውና በሰውነት ውስጥ የኤችአይቪ ቫይረስን ስርጭት የሚገታው መድኃኒት ውጤታማ መሆኑ በጥናት ተረጋገጠ የሚል መረጃ ነበር በስፋት ሲሰራጭ የነበረው። ይህንንም ተከትሎ በጣም በርካቶች በማህበራዊ ትስስር ገጻቸው ላይ ኤችአይቪ ኤድስን ማጥፋት የሚችል መድኃኒት ሲባል ሲጋራ ነበር። ይሄ ግን በጣም ከእውነት የራቀ አሳሳች መረጃ እንደሆነም ነው የገለጹት ዶክተር ወንደሰን። እንግዲህ እኚህ የውስጥ ደዌ ስፔሻሊስት ሐኪም ቫይረሱን መራባት የሚገታ መድኃኒት እንዳለ፣ ነገር ግን ደግሞ በሽታውን ከስር ነቅሎ የሚያጠፋ መድኃኒት አለ ተብሎ መሰራጨቱ ትክክል እንዳልሆነ፣ በጣም በርካታ ተስፋ ሰጪ የሆኑ የምርምር ውጤቶች እንዳሉ፣ ግን ደግሞ የምርምር እንደዚህ የሕክምና መድኃኒት ውጤቶች የምርምር ሂደቶች ሰፊ ረጅም ጊዜ የሚፈጁና የተለያዩ ደረጃዎችን አልፈው የሚደረጉ እንደሆነ እንደዚሁ ገልጸዋል። ስለዚህ በተለያዩ ማህበራዊ ትስስር ገጾች ላይ እየተናፈሰ ያለው መድኃኒት ተገኝቷል የሚለው መረጃ ከእውነት የራቀ የተሳሳተ ነው፣ ህብረተሰቡንም የሚያዘናጋም ጭምር ነው። እንግዲህ HIV ኤድስ በሀገራችን በጣም በርካታ ዓመታትን በርካታ ዜጎቻችንን ሲቀጥፍ የኖረ ህመም እንደሆነ ይታወቃል። አሁን ደግሞ የተለያዩ መደገፍ የሚችሉ ህሙማኑን መደገፍ የሚችሉ ቫይረሱን በሰውነት ውስጥ ጉዳት እንዳያስከትል የሚያስችሉ መድኃኒቶችን በስፋት በማግኘት ሰዎች በዚህ ምክንያት ህይወታቸውን እንዳያጡ እየሆኑ እንዳለም ይታወቃል። ነገር ግን የቫይረሱ ስርጭት ደግሞ እንደምታውቁት በተለያዩ የሀገራችን ከተሞች በከፍተኛ ሁኔታ ጨምሮ እንዳለ በተለያየ ጊዜ የምናወጣቸው መረጃዎችም የሚያሳዩ ናቸውና አሁንም ህብረተሰቡ
ጥንቃቄ ያስፈልጋል። አንዳንድ ጊዜ መረጃዎች በተለይ ማህበራዊ ድረገጾች ላይ መነሻቸው ምን እንደሆነ አይታወቅም ሲሰራጩና አንተ ያነሳኸውን መረጃ እኔም አይቼዋለሁኝ። በተለይ ፌስቡክ ላይ ብዙ ሰዎች ሲጋሩትም ተመልክቻለሁኝ። ምናልባት መነሻው ምንድን ነው ቢባል ይሄ ነው የሚባል ነገር ላይኖር ይችላልና አሁን ላይ ቀደም ሲል እንደጠቀስከው በተለያዩ አካባቢዎች ላይ በተለይ የኤችአይቪ ኤድስ ስርጭት በጣም እየጨመረ ነውና ይሄ awareness creation ወይም ደግሞ የግንዛቤ ማስጨበጫ ስራዎች ላይ ድጋሚ መሰራት አለበት። መገናኛ ብዙኃን በጣም ሊነቁ ይገባል በሚባልበት ሰዓት ላይ እንደዚህ አይነት የሚያዘናጉ መረጃዎች ደግሞ መሰራጨታቸው ሌላ ችግር የሚፈጥር ነገር ነው።
በትክክል። ስለዚህ ህብረተሰቡ ነቅቶ ተጠንቅቆ አሁንም ራሱንና ቤተሰቡን ከዚህ ቫይረስ መጠበቅ እንዳለበት፣ ለጥንቃቄ የሚያስፈልጉትን እርምጃዎች ሁሉ መውሰድ እንደሚገባ፣ ምናልባት ደግሞ ቫይረሱ በደማቸው ውስጥ ኖሮ የመድኃኒቶችን የሚጠቀሙ ሰዎችም መድኃኒታቸውን ሳያቋርጡ መጠቀም እንዳለባቸው ነው እንግዲህ ዶክተሩ ያሳሰቡትና እኛም ይሄንን በማህበራዊ ትስስር ገጻችን ላይ ያጋራነው መረጃ ነው። ትልቅም ተመልካች የነበረው መረጃ ነበረ። ሌላኛው በርካቶች የተመለከቱት መረጃ በአዲስ አበባ ከተማ ውስጥ ከ3241 በላይ የሚሆኑ የ betting ስፖርት ማቋመሪያ ድርጅቶች፣ ማጫወቻ ቤቶች ታሽገዋል የሚለው መረጃ ነው። እንግዲህ እነዚህ የ betting ስፖርት ውድድር የሚደረግባቸው ቦታዎች በከተማ ውስጥ እንግዲህ በዚህን ያክል ቁጥር ተስፋፍተው እንደነበረ ራሱ በጣም በርካቶች የተገረሙበት ነበረ። ምክንያቱም በከተማ ውስጥ እነዚህን ያልሞከረ፣ በዚህ ጨዋታ ውስጥ ያልተሳተፈ ወጣት አለ የለም ለማለት ይከብዳል፣ ይቸግራል። እና ነገር ግን እንግዲህ ይህ የትውልድን እያጠፋ ያለ፣ በህብረተሰቡ ላይ ማህበራዊና ኢኮኖሚያዊ ጉዳትም እያደረሰ መሆኑ በመረጋገጡ ምክንያት እነዚህ ቤቶች እንደታሸጉ ነው በትናንትናው ዕለት የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በሰጡት መግለጫ ያስታወቁት። እንግዲህ በከተማ ውስጥ ይህንን የሚያቋምሩ ድርጅቶች ከ3240 በላይ የሚሆኑ ድርጅቶች ማለት ነው የማሸግ ስራ መካሄዱን ነው የተገለጸው። እንግዲህ ይህ ነገር በተለያየ ጊዜ በጣም ሰፊ ውይይቶች፣ ክርክሮችም ሲደረጉበት የነበረ ጉዳይ ነው። በማህበራዊ ትስስር ገጻችን ላይ የወጣው መረጃ ላይ በርካቶች አስተያየታቸውን በዚሁ መልኩ የተለያዩ አስተያየቶችን ሲሰጡ የነበረ ነው። ይሄ ነገር ዓለም አቀፍ ይዘት ያለው ነው፣ በጣም በርካታ ሀገራት ላይ የሚዘወተር ነው፣ የተለየ ጉዳት አይኖረውም ብለው የተከራከሩ ሰዎችም እንደዚሁ ለማስተዋል ችያለሁ። ነገር ግን ደግሞ በጣም በርካቶችን ከህይወት መስመር ያስወጣ፣ በሱስ አይነት መልክ እየተካሄደ ያለና ሰዎችን ለኢኮኖሚያዊ ችግር እየዳረገ እንዳለም እሰይ እንኳን እንደዚህ አይነት እርምጃ ተወሰደ የሚሉም በጣም በርካታ አስተያየት ሰጪዎች በማህበራዊ ትስስር ገጾች ላይ የተመለከትንበት ነበረ። ይህንን ካልን ከውጭ ወደ አገኘናቸው መረጃዎች ነው የምናልፈው። እናንተም ቅድም በቻይና የደረሰውን ርዕደ መሬት የተመለከተ መረጃ ስታጋሩ ነበር። እንግዲህ የተፈጥሮ አደጋዎች በተለያዩ የዓለማችን ክፍሎች ከአየር ንብረት ለውጥ ጋር፣ ከበረሃማነትና የደኖች መራቆት ጋር ተያይዞ በስፋት የዓለማችንን እያጋጠማት እንደሚገኝ ይታወቃል። በአውስትራሊያም እንደዚሁ በጣም ከፍተኛ ጎርፍ ተከስቶ አየር ማረፊያዎች በውሃ ተውጠው፣ መኖሪያ መንደሮች እንደዚሁ በውሃ ተውጠው እየተመለከትን በጣም በርካታ ፎቶግራፎችም እየተሰራጩ ይገኛሉ። እንግዲህ የዚህ ጎርፍ አስፈሪነቱ አስደንጋጭነቱ ባሻገር በከተማ መካከል ራሱ አዞዎች በውሃ ውስጥ ሲንቀሳቀሱ የሚያሳዩ ምስሎችም እንዲሁ በማህበራዊ ትስስር ገጾችና በዓለም ታላላቅ ሚዲያዎች ላይ በስፋት እየተገለጹ ይገኛሉ። እንግዲህ እንደምትመለከቱት አዞ ነው በከተማ መሀል ከወንዝ ውጪ በጎርፍ ውስጥ ሲንቀሳቀስ የሚታየውና ይሄ በጣም አስደንጋጭ የሚያስፈራ አይነት ጎርፍም እንደተከሰተ የሚያመላክት ነው።
በጣም ይገርማል።
እንግዲህ ይህ ጎርፍ የተከሰተው በአውስትራሊያዋ ኩዊንስላንድ ግዛት ውስጥ ነው። ባለፉት ቀናት ከበድ ያሉ ዝናቦችን ሲዘንብ እንደነበረ መረጃው ያመላክታል። እንግዲህ ይህንን ተከትሎም ነው ለ24 ሰዓታት ከፍተኛ ዝናብ መዝነቡን ተከትሎ በቀጣይም ዝናቡ ሊቀጥል እንደሚችልም መረጃዎች ያሳያሉ። በሺዎች የሚቆጠሩ ዜጎች ከስፍራው ተፈናቅለዋል። ነገር ግን አሁንም ቢሆን በሰዎች ሕይወት ላይ የደረሰ ምንም አይነት አደጋ አለመኖሩን ነው የአካባቢው መረጃዎች የሚያመለክቱት። እንግዲህ የአካባቢው የመንግስት አካላትም ይህን ችግር የበለጠ ሰዎች ላይ የህይወት ጉዳት እንዳያስከትል በስፋት በአካባቢውን ከሰዎች የማጽዳት፣ ሰዎችን ወደ ተሻለ ሰላማዊ ቦታ የማስፈር ስራም እየተከናወነ እንዳለ ይገለጻል። ነገር ግን ደግሞ በከተማ መሀል እንደዚህ አዞዎችን መመልከት በጣም የሚያስፈራ ነገር ነውና።
ያልተለመደም ነው እንጂ በተለይ ደግሞ COP 28 ወይም ደግሞ የአየር ንብረት ለውጥ ጉባኤ ዱባይ ላይ መካሄዱን እናስታውሳለን እና ያ በተካሄደና ትልልቅ ውሳኔዎች ተወስነውበታል በተባለ ማግስት ደግሞ እንዲህ አይነት ነገር መከሰቱ ምናልባት ውሳኔዎች ላይ አሁንም ትኩረት ማድረግ እንደሚያስፈልግ የሚያመላክት ሊሆን ይችላል። በተደጋጋሚ የአየር ንብረት ለውጥ ጉባኤዎች ይካሄዳሉ በየዓመቱና በየዓመቱ በተካሄደ ቁጥር ግን ሰላማዊ ሰልፎችም አብረው ይካሄዳሉ። ብዙዎች በተለይ ከአካባቢ ንብረት ከአካባቢ ጋር ይሄ አካባቢ ጥበቃ ላይ በጣም ተቆርቋሪ ነን የሚሉ ሰዎች አሁንም ምንም አይነት ውሳኔ እየተወሰነ አይደለም፣ ፊርማዎች ከፊርማነት በዘለለ ወደ ተግባር እየተቀየሩ አይደለም እና COP 28 ስ ምን ይዞልን ይመጣል የሚለውን ጥያቄ ሲያሰሙ ነበረ። So አሁን አውስትራሊያ ውስጥ ያየነው ጉዳይ ደግሞ የበለጠ alarm ነው ማለት ይቻላል።
በትክክል አውስትራሊያ በነገራችን ላይ በተደጋጋሚ እንደዚህ አይነት የተፈጥሮ አደጋዎች ይከሰቱባታል። ባለፈውም በጣም ሰፊ የሰደድ እሳት ተከስቶ አካባቢው ላይ የነበረው እጅግ አሳዛኝ ሁኔታ እንደነበረ የዓለም ሕዝብ የተመለከተው ጉዳይ ነው።
ሰደድ እሳት ነበረ።
አሁን ደግሞ እንደዚሁ የጎርፍ አደጋ በጣም ከባድ ዝናቦችን እያስተናገደች ነው የምትገኘው። እንግዲህ እንደዚህ ያሉ የአየር ንብረት ለውጦችን፣ የአካባቢ ጉዳቶችን ለመቀነስ የዓለም አቀፉ ማህበረሰብ፣ የዓለም ታላላቅ ሀገራት መንግስታትም እንደዚሁ ውሳኔያቸውን በደንብ ማጽናትና ወደ ተግባር መቀየር እንዳለባቸውም የሚያመላክት እንደሆነ ነው የሚያሳየው። እንግዲህ ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን።
እናመሰግናለን።
መልካም ቀን።
መልካም ቀን።
እንቀጥላለን። ክቡራን ተመልካቾቻችን፣ አሁን ወደ ሳምንቱን በታሪክ ዘገባችን ነው የምናልፈው። 42ኛው የአሜሪካ ፕሬዚዳንት ቢል ክሊንተን በትዳራቸው ላይ በመማገጥ ፍርድ ቤት የቀረቡ የመጀመሪያው የአሜሪካን ፕሬዚዳንት እንደሆኑ ታሪክ ይነግረናል።
በእኚህ ፕሬዝዳንት ላይ ክስ የተመሰረተው ታዲያ ልክ በዚህ ሳምንት እንደ አውሮፓውያኑ የዘመን አቆጣጠር በ1998፣ የዛሬ 25 ዓመት ገደማ እንደማለት ነው። በዛን ጊዜ ነበረ። ሳምንቱን በታሪክ መለስ ብለን ይህንኑ አጋጣሚ ነው የምናስቃኛችሁ። ሜሮን በረዳ ናት ያዘጋጀችው።
ወቅቱ እንደ አውሮፓውያን አቆጣጠር በ1995 ነበር። ሞኒካ ሉዊንስኪ የተባለች የ21 ዓመት ወጣት በአሜሪካ ፕሬዝዳንት መኖሪያና መስሪያ በሆነው በዋይት ሀውስ ውስጥ በነፃ የምታገለግል ለማጅ ባለሙያ ሆና ትቀጠራለች። በነፃ አገልግሎቱ ለአንድ ዓመት በዋይት ሀውስ የቆየችው ሞኒካ ኋላ ላይ ወደ ፔንታገን ትዛወራለች። ይህኔ ነው የወቅቱን የአሜሪካ ፕሬዝዳንት ቢል ክሊንተንን ስልጣን የሚነቀንቅ ሚስጥር ሞኒካ ሳታውቀው የዘረገፈችው።
When I tell you that I never expected to feel this way about him, and I'm not kidding you.
ነገሩ እንዲህ ነው። ወደ ፔንታገን ከተዛወረች በኋላ ሊንዳ ትሪፕ የተባለች የስራ አጋር የተዋወቀችው ሞኒካ እርሷ እንደ ኩራት ያየችውንና ከፕሬዝዳንት ቢል ክሊንተን ጋር የፈጸመችውን የመወስለት ቅሌት እንደ ጀብድ ለስራ ባልደረባዋ ሊንዳ ትነግራታለች። ይህንን የፕሬዝዳንቱንና የሞኒካ ቅሌት ግን ሊንዳ ትሪፕል እንደ ተራ ወሬ ልታልፈው አልፈለገችም። ይልቁንም ሞኒካ ስለ ሁኔታው በዝርዝር እንድታወራት በማድረግ ሚስጥሩን ሁሉ ሞኒካ ባላወቀችበት መንገድ ድምጿን ስትቀዳት ትቆያለች።
Yes, I don't even want to talk about it. Sick of it. I hate it all.
Go to bed.
I hate him.
No, you don't.
I do.
You hate his behavior at times.
ወትሮም የቢል ክሊንተን በትዳር ላይ የመወስለት ቅሌት በአሜሪካ የሕግ ክፍል ዘንድ ጥርጣሬን ያጫረ ነበርና ጉዳዩን የያዘችው ጠበቃ ፓውላ ጆነስ የጥርጣሬውን ትክክለኛነት የሚያረጋግጥላትን መረጃ ማሰባሰብ ትጀምራለች። ታዲያ በዚህ ወቅት ነበር ጉዳዩ በሕግ እንደተያዘ የገባው ፕሬዚዳንት ቢል ሉዊንስኪ ጾታዊ ግንኙነት ከእርሱ ጋር እንዳልነበራት የሚያረጋግጥ የቃል ምስክርነት እንድትሰጥ ያደረጋት። ይህ መረጃ የደረሳት ሊንዳ ትሪፕ ወደ ሕግ አማካሪዎች ጋር በመቅረብ ያላትን የቅጂ መረጃ በሙሉ ታስደምጣለች። ይህ እጅግ ወሳኝ መረጃ የደረሳቸው የሕግ ባለሙያዎቹም ጊዜ ሳያጠፉ በፍጥነት ሊንዳን ከኤፍቢአይ ቢሮ ጋር ያገናኟታል። ይህን መረጃ የያዘው የአሜሪካው የፌዴራል ደህንነት ቢሮ ሞኒካ ዳግም ቃሏን እንድትሰጥ ቢወስንም የድምፅ ቅጂ እንዳላቸው ያላወቀችው ሞኒካ ግን ዳግም ድርጊቱን እንዳልፈጸመች የእምነት ክህደት ቃሏን በመስጠት ታስተባብላለች። ይሁንና የደህንነት ቢሮ አባላቱ ለሞኒካ ሁለት ምርጫ ያቀርቡላታል። የመጀመሪያው በዚህ ሀሳቧ ከቀጠለች የሕግ አካልን በማጭበርበር ወንጀል የሚጠብቃትን የእስር ፍርድ መቀበል አሊያም ድርጊቷን መፈጸሟን በማመን ነፃ መሆን። በዚህ መካከል ከቀናት በኋላ ይህ የፕሬዝዳንቱ ቅሌት በማን በኩል እንደወጣ ሳይታወቅ ከአሜሪካውያን ጆሮ ይደርሳል። ታዲያ ይህ ያስደነገጣቸው ፕሬዝዳንት ቢል ክሊንተን ክሱን በማስተባበል ድርጊቱን እንዳልፈጸሙ በገሃድ ቃላቸውን ይሰጣሉ።
I have never had sexual relations with Monica Lewinsky. I've never had an affair with her.
ይሁንና ግን ከነሙሉ ቤተሰቧ የሕግ ከለላ እንደምታገኝና ከእስርም ነፃ እንደምትሆን ማረጋገጫ የተሰጣት ሞኒካ በዚህ ወቅት ግን እንደሌላው ጊዜ ከፕሬዝዳንቱ ጎን ልትቆም አልቻለችም። የ21 ዓመት ወጣቷ ሞኒካ ከፕሬዝዳንቱ ጋር መወስለቷን በፍርድ ቤት ቆማ መሰከረች። ይህኔ የሁለቱ ተጠርጣሪዎች ቃል መጣረሱን ያረጋገጠው ፍርድ ቤቱ ዳግም ፕሬዝዳንት ቢል አርአያ ባለመሆንና ሕዝብን በማሳት የሕዝብ ተወካዮች ምክር ቤት ፕሬዝዳንቱ የስልጣን ዘመናቸውን ሳይጨርሱ ከስልጣን እንዲወርዱ የሚል ምክረ ሀሳብን ያቀርባል። ታዲያ በስልጣን እንዲቀጥሉ አሊያም ከስልጣን እንዲወገዱ እንዲወስኑ እድል የተሰጣቸው የሕዝብ ተወካዮች ምክር ቤት አባላቱ በሰጡት ድምፅ መሰረት የሁለቱም ጎራ 998 የዛሬ 25 ዓመት በዚህ ሳምንት ነበር።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ያገለገሉ ተሽከርካሪዎች የጨረታ ማስታወቂያ። ኢትዮ ቴሌኮም የተለያዩ ሞዴል ያላቸው ያገለገሉ ተሽከርካሪዎችን ባሉበት ሁኔታ በዝግ ጨረታ አወዳድሮ ለመሸጥ ይፈልጋል። በመሆኑም ተጫራቾች ዝርዝር መረጃ የያዘውን የጨረታ ሰነድ እስከ ታህሳስ 30 ቀን 2016 ዓ.ም ከአፍሮቴንደር.com ወይንም ከቱመርካቶ.com website የማይመለስ 300 ብር በቴሌብር በመክፈል መግዛት የምትችሉ ሲሆን፣ በጨረታው ለመሳተፍ የሚመለስ በሁኔታ ላይ ያልተመሰረተ የጨረታ ማስከበሪያ ዋስትና ለአንድ ተሽከርካሪ የመግዣ ዋጋ 10% በቴሌብር ማስያዝ ይኖርባቸዋል። ተጫራቾች እስከ ታህሳስ 29 ቀን ድረስ ከሰኞ እስከ አርብ በስራ ሰዓት እንዲሁም በመዝጊያው ቀን ታህሳስ 30 ቀን 2016 ዓ.ም እስከ ቀኑ 6 ሰዓት ከ30 የጨረታውን ሰነድ፣ የገዙበትን ሰነድና ማንነታቸውን የሚገልጽ መታወቂያ በመያዝ አቃቂ በሚገኘው የኢትዮ ቴሌኮም ዕቃ ግምጃ ቤት ተሽከርካሪዎቹን ማየት ይችላሉ። ጨረታው ተጫራቾቹ ወይንም ህጋዊ ወኪሎቻቸው በተገኙበት ጥር 1 ቀን 2016 ዓ.ም ከጠዋቱ 4 ሰዓት ከ30 አቃቂ በሚገኘው የኢትዮ ቴሌኮም ዕቃ ግምጃ ቤት ይከፈታል። ዝርዝር መረጃውን ከጨረታው ሰነድ ማግኘት ይችላሉ። ኢትዮ ቴሌኮም።
የንግዶ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለኤሌክትሮኒክስ መሸጫ፣ ለጸጉር ቤት፣ ለፈርኒቸር እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርበዋል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይንም በ0977 60 60 60፣ በ0969 60 60 60 ይደውሉ። አያት ዞሮ መግቢያዬ።
ትላልቅ የሚዲያ ተቋማት ብቃት ያለው ባለሙያ መሆን ይፈልጋሉ? የት ልሰልጥን ብለው ስለመወሰን ተቸግረዋል? እንግዲያውስ ለጥያቄው ከበቂ በላይ ምላሽ በሚያገኙበት በኢትዮጵያ በዘርፉ የረጅም ዓመት የካበተ ልምድ ባለው፣ በሙያቸው አንቱ በተሰኙ አሰልጣኞችና ዘመኑ ያፈራቸውን የብሮድካስት ማሰልጠኛ ወርክሾፖችን አሟልቶ በያዘው ምድረገነት የሆነውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከልን ምርጫዎ ያድርጉ። የስልጠና ማዕከላችን በሚዲያው ዘርፍ በ broadcast journalism፣ በ broadcast technology፣ በ videography፣ በሚዲያ management ና በ photography እስከ ደረጃ 4 ወይም level 4 ድረስ በቀንና በቅዳሜና እሁድ መርሃ ግብሮች ብቁ ባለሙያዎችን ለማፍራት ሁለተኛ ዙር ሰልጣኞችን በመመዝገብ ላይ እንገኛለን። በተጨማሪም በአጫጭር የሙያ ዘርፎች በ mobile journalism፣ በ lighting፣ በ program production፣ audio video operation፣ በ broadcast equipment maintenance፣ በ graphics design፣ በ video editing፣ video recording፣ በ directing እና በህዝብ ግንኙነት ሰልጣኞችን በመመዝገብ ላይ እንገኛለን። እንዳያመልጡ፣ ያለን ውስን ቦታዎች ስለሆኑ ፈጥነው የእድሉ ተጠቃሚ ይሁኑ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከል ሰልጥነው ተመራቂ ሆኑ ማለት በሚዲያው ዘርፍ በሀገራችን አሻራቸውን ያሳረፉ የተዋጣላቸው ባለሙያዎችን ተቀላቀሉ ማለት ነው። ለበለጠ መረጃ በ0912 024515፣ በ0987 28 127 ይደውሉ። የድረገጽ አድራሻችን www.ebc.et፣ አድራሻ ዘነበወርቅ አለርት ሆስፒታል ፊት ለፊት የቀድሞ ኤፍኤም ግቢ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከል።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ከደስታው ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ተመልሰናል ተመልካቾቻችን፣ ጤና ይስጥልን ኢትዮጵያን እየተከታተላችሁ ስላላችሁ እናመሰግናለን። እስከ 2 ሰዓት ተኩል ድረስ አሁንም ቆይታችን ይቀጥላል። ኢትዮ ቴሌኮም የጤና ይስጥልን ኢትዮጵያ አጋር ነው። እናመሰግናለን። የተለያዩ ጉዳዮችን እናነሳለን። ከጤና ጋር ወደ ተገናኘው መረጃ ነው የምናልፈው። Trauma ወይም ደግሞ የአእምሮ ቁስለት ወይም የስሜት ቁስለት በመባል የሚታወቀው እንግዲህ ሰዎች በሕይወታቸው ውስጥ በሆነ አጋጣሚ በሚፈጠር አስደንጋጭ ወይም ደግሞ ከባድ አጋጣሚዎች ውስጥ ሊከሰት የሚችል ነው። በተለይ መረጃዎች እንደሚያሳዩት ከሆነ 70% የሚሆኑ ትልልቅ ወይም ደግሞ adult የሚባሉ ሰዎች በሕይወታቸው አንድ ጊዜ trauma ወይም ደግሞ እንደዚህ አይነት ስሜት ሊያስከትል የሚችል አጋጣሚ እንዳላቸው መረጃዎች ያነሳሉ። እንግዲህ በተለይ ሕፃን ሆነ አንዳንድ ጊዜ አንተ ላታውቀው ትችላለህ። በሕይወት ውስጥ የሚገጥምህ ከባድ ነገር ትልቅ ከሆንክ በኋላ እንድትፈራ ወይም ደግሞ ከዛም ሲያልፍ stress ወይም ደግሞ ጭንቀት ውስጥ እንድትገባ ሊያደርግህ ይችላልና ከዛ ነገር ለመውጣት ታዲያ የተለያዩ ጥረቶችን ማድረግ እንደሚያስፈልግ ይነገራል።
አዎ፣ እውነት ነው። ትራውማ እንግዲህ ቀደም ሲል እንዳልሽውም በተፈጥሮ ወይም በሰው ሰራሽ አደጋዎች ምክንያት ሊከሰት እንደሚችል የሕክምና ባለሙያዎች ይገልጻሉ። ከዚህ ስሜት የአእምሮ ቁስለት ስሜት እንዲወጡ ደግሞ አስፈላጊው የሕክምና እርዳታ፣ የማገገም ማለት ነው፣ እርዳታ ሊሰጥ እንደሚያስፈልግም ነው የሕክምና ባለሙያዎች የሚገልጹት። ወደ ኢትዮጵያ ደግሞ ስናመጣው በኢትዮጵያ በተለያዩ አደጋዎች ምክንያት እንግዲህ ለተጎዱ ወገኖች የሚደረጉ የመልሶ ግንባታ ስራዎች ሲሰሩም ለአእምሮ ቁስለት ወይም ለትራውማ የተጋለጡ ዜጎችን ደግሞ እንዲሁ እንዲያገግሙ የማድረግ ስራም ሊሰራ እንደሚገባም ይገለጻል።
አዎ፣ እንግዲህ trauma ስንል በተለያዩ ምክንያቶች ሊከሰት ይችላል። አንደኛው physical ወይም ደግሞ አካላዊ ጉዳትን በምናስተናግድበት ሰዓት ሊከሰት ይችላል። Emotional ወይም ደግሞ ከስሜት ጋር የተገናኘም ጉዳት ሌላኛው ምክንያት ነው። በህይወት አጋጣሚ በህይወት ላይ ሊከሰት የሚችል ከባድ ጉዳትም እንዲሁ በህይወታችን ውስጥ trauma ን እንድናስተናግድ ሊያደርገን ይችላል። አንድ ሰው trauma ሲኖርበት ታዲያ የአእምሮ፣ አካላዊ ሊሆን ይችላል፣ የስሜት መዛባት ሊሆን ይችላል፣ ማህበራዊ ቀውስ እንዲሁም ደግሞ ከዛ ሲያልፍ መንፈሳዊ ህይወቱም ላይ እንዲሁ ጫና ሊያሳድርበት እንደሚችል መረጃዎች ያሳያሉ። ከ13 ሰዎች ውስጥ አንዱ ደግሞ ከዚህ ከ trauma በኋላ የሚመጣ ጭንቀት ወይም ደግሞ stress የምንለው ነገር አለና ለዛ ሊጋለጥ እንደሚችል ያሳያሉ። ስለዚህ አስቀድሞ ይሄ ነገር አይከሰት ማለት አይቻልም። በእርግጥ ሊከሰት የሚችልባቸው አጋጣሚዎች በጣም ሰፊ ናቸው። በተለይ ጦርነት ባለባቸው አካባቢዎች ውስጥ trauma የመከሰት እድሉ በጣም ሰፊ ነውና ከዛ በኋላ ግን እንዴት ነው መመለስ ያለብን የሚለው ነገር ላይ ነው ትኩረት መደረግ ያለበት። እንግዲህ ለአእምሮ ቁስለት ወይም ደግሞ trauma የተዳረጉ ዜጎችን እንዲያገግሙ ለማስቻል ሀገር በቀል የሆኑ እሴቶችን ከዘመናዊ ሕክምና ጋር አስተሳስሮ ማስኬድ የሚቻልበትን አግባብ መፍጠር እንደሚያስፈልግ ይነገራል። በተለይ እንደ ኢትዮጵያ ባሉ ሀገራትም ባህላችን ጠንካራ ነው፣ ሃይማኖታዊ መስተጋብሩ እንዲሁ ጠንካራ ነው። ስለዚህ ባህላዊ እሴቶችን እንዴት ነው ከዘመናዊ ጋር አብሮ ማስኬድ የምንችለው የሚለው ላይም ትኩረት ማድረግ ይገባል።
አዎ፣ እዚህ ጉዳይ ላይ ነው ክቡራን ተመልካቾቻችን የተመለከተ ዘገባ ወደ እናንተ የምናደርሰው። ሪፖርተራችን ብሩክ ተስፋዬ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ጥቁር አንበሳ ስፔሻላይዝድ ሆስፒታል በአእምሮ ሕክምና ትምህርት ክፍል የ trauma sub specialist ከሆኑት ከዶክተር ቢኒያም ወርቁ ጋር በዚሁ ዙሪያ ውይይት አድርጓል። እሱን ተከታትለን ስንመለስ ከእንግዳ ጋር ቆይታ እናደርጋለን።
ስሜ ዶክተር ቢኒያም ወርቁ ዱባለ ይባላል። Psychiatrist ነኝ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በአእምሮ ሕክምና ትምህርት ክፍል የ trauma sub specialist ሆኜ አገለግላለሁ። Trauma የሚለውን ቃል ከሰውነት ባለፈ አእምሯችን ላይ፣ አስተሳሰባችን ላይ ለሚደርሱ ጉዳቶችና ቁስለቶች የመጠቀሙ ልምምድ በኋላ ቆይቶ የመጣ ነገር ነው። መጀመሪያ የሚመጣው ጥያቄ ምንድን ነው? ምን አይነት ነገሮች ናቸው አንድን ሰው እንዲህ አይነት ቦታ ላይ ሊያደርሱት የሚችሉት? ምን አይነት ችግሮች ናቸው? ምን አይነት ገጠመኞች ናቸው የሚለው ነው። በግለሰብ ደረጃ ሊያጋጥም ይችላል። በማህበረሰብ ደረጃ ሊያጋጥም ይችላል። ይሄ post traumatic stress disorder የሚለው ላይ focus ብናደርግ፣ ይሄ post traumatic stress disorder እንግዲህ በአማርኛ ስንተረጉመው ድህረ አደጋ ወይም ድህረ ጥቃት ተከትሎ የሚመጣ ሰቆቃ ወይም ደግሞ የአእምሮ መረበሽ ብለን ልንተረጉመው እንችላለን። የእነዚህ ምልክቶች የሀሳብ መሰንቀር ነው። የሀሳብ መሰንቀር የሚለው ነገር በእንግሊዝኛው re-experiencing የምንለው ነገር ነው። አንዳንድ ሀሳቦች እየመጡ አልወጣ ሊሉ ይችላሉ ከጭንቅላታችን ውስጥ። በተለይ ስለገጠመን አሰቃቂ ነገር ሀሳቦች እየተመላለሱ ከአእምሯችን ውስጥ አልወጣ ሊሉ ይችላሉ። ሁለተኛው ደግሞ ከዚህ በተቃራኒ ያ የተፈጠረውን ነገር ሽሽት ሊኖር ይችላል። የሚያስታውሱን ነገሮች ከውጭ ሊሆን ይችላል፣ ከውስጥ ሊሆን ይችላል። ከውስጥ ሲሆን ምንድን ነው? ያንን ነገር በተመለከተ የሚመጡ ሀሳቦች፣ ያንን ነገር በተመለከተ የሚመጡ ስሜቶች፣ ትውስታዎች፣ እነዚህ ነገሮች ሊሆኑ ይችላሉ። ከውጭ ያለ ሽሽት የምንለው ደግሞ ያንን ነገር፣ የደረሰብንን ነገር የሚያስታውሱን ነገሮችን፣ ቁሳቁሶችን ሊሆን ይችላል፣ አካባቢዎችን ሊሆን ይችላል፣ ቦታዎችን ሊሆን ይችላል፣ ሰዎችን ሊሆን ይችላል። እነሱን በተቻለ መጠን ላለማግኘት መሞከር ነው። ሶስተኛው ስብስብ የሚሆነው ጨለምተኝነት ነው። ጨለምተኝነት ስንል ወደ ውስጥም ጨለምተኝነት ይኖራል። ከዚህም ጋር አብሮ ደግሞ ወደ ውጭም ሲያዩ የመጨለም ነገር ይኖራል። ስለዚህ ዓለም መጥፎ ነች፣ ሰዎች መጥፎ ናቸው፣ ሰዎች ሁልጊዜም ቢሆን ጉዳት ሊያደርሱብን ነው የሚሞክሩት የሚል ስለ ዓለም በአጠቃላይ በጣም ጨለምተኛ የሆነ አስተሳሰብን እንድናዳብር ሊያደርገን ይችላል። መጀመሪያ ኮቪድ ነበረ። ከኮቪድ በኋላ ግጭቶች ነበሩ። ከግጭቶቹ በተጨማሪ ደግሞ ብዙ ቦታዎች ላይ ደግሞ ድርቅ፣ የምግብ እጥረት እንደዚህ አይነት ነገሮችም አጋጥመዋል። እነዚህ ነገሮች በሚያጋጥሙን ጊዜ ምን ማድረግ ነው የሚሻለው የሚለው ነገር እንደ ማህበረሰብ በጣም ልናስብበት ልንወያይበት የሚገባ ነገር ነው ብዬ ነው የማስበው። በጦርነት ውስጥ ስናልፍ ብዙ ነገሮች እናያለን። ብዙ አሰቃቂ ነገሮች እናያለን። ብዙ የሚያሳዝኑ ነገሮች እናያለን። ብዙ የሚያስደነግጡ ነገሮች እናያለን። ስለዚህ እነዚህ ነገሮች በኋላ ላይ የአእምሮ ጤናችን ላይ የሚኖራቸው ተጽዕኖ በጣም ከፍተኛ ነው። ይህን ስንል ለሲቪሊያኑ ብቻ ሳይሆን ጦርነት ውስጥ ለተሳተፉ ሰዎችም ጭምር ማለት ነው። እንግዲህ traumatized በምንሆንበት ጊዜ ውስጣችን ከፍተኛ የሆነ ስቃይ ይኖራል፣ ከፍተኛ የሆነ መረበሽ ይኖራል። ስለዚህ ሰዎች ይህንን ስቃይና መረበሽ ለማስታገስ ወደ መጠጥ ሊሄዱ ይችላሉ፣ ወደ ሌሎች ሱሶች ሊሄዱ ይችላሉ። ከዛም ባለፈ ደግሞ ቶሎ መቆጣት፣ ቶሎ መበሳጨት አይነት ነገሮችን በጣም በስፋት ሊታዩ ይችላሉ። ስለዚህ ይሄ ወዴት ሊመራን ይችላል? በትዳር ውስጥ ማለት ነው። በትዳር አጋር የሚፈጸሙ ጥቃቶች ይጨምራሉ ብለን እንሰጋለን። ልጆች ላይ የሚደርሱ አካላዊ ጥቃቶች ይጨምራሉ ብለን እንሰጋለን። እንዲህ አይነት ግጭቶችን ተከትሎ ማለት ነው ብዙ ጊዜ ወደ መልሶ ግንባታ፣ ወደ መልሶ ልማት፣ ወደ መልሶ ማገገም ስንሄድ አብዛኛውን ጊዜ ትኩረት የሚደረገው አካላዊ የሆኑ ነገሮች ላይ ነው። እነዚህ ሁሉ ነገሮች አስፈላጊ ሆነው ሳለ እዚህ ውስጥ ግን ብዙ ጊዜ የማይካተተው ነገር ምንድን ነው? የሰዎች የስነ ልቦና ሁኔታ። ከዚህ በዘለለ ደግሞ እያንዳንዱ የመንግስት መዋቅር ውስጥ ይህን ነገር ከግምት ውስጥ ማስገባት በጣም አስፈላጊ እንደሆነ በጣም አጽንኦት ተሰጥቶት መሰራት ያለበት ይመስለኛል። በኢትዮጵያ ውስጥ ከፍተኛ የሆነ የአእምሮ ሐኪሞች እጥረት አለ። ከፍተኛ የሆነ የሳይኪያትሪስቶች እጥረት አለ። ኢትዮጵያ ውስጥ ያለን ሳይኪያትሪስቶች ካልተሳሳትኩኝ ወደ 120 አካባቢ ነን። ከዚህ በተጨማሪ የተወሰኑ clinical psychologist ኦች አሉ። የእነሱም ቁጥር ውስን ነው። ስለዚህ በተለይ ከ trauma ጋር በተያያዘ የመድኃኒት ሕክምና አጥጋቢ የሆነ ለውጥ ብዙ ጊዜ ላያመጣ ስለሚችል የንግግር ሕክምና ያስፈልገዋል። እንዲህ አይነት ችግሮች ያሉባቸው ቦታዎች ላይ የሚሰሩ ሰዎችን እንዴት አድርገን ነው train ማድረግ የምንችለው? እንዴት አድርገን ነው እነሱን supervise ማድረግ፣ mentor ማድረግ፣ ማብቃት የምንችለው የሚለው ነገር እንግዲህ አንድ ትልቅ ጥያቄ ነው። ይህን ጥያቄ ግን እንደዚህ በግለሰብ ደረጃ የሚመለስ ሳይሆን በ institution ኦች ደረጃ፣ የትምህርት ተቋማት፣ የሚኒስቴር መስሪያ ቤቶች እነዚህ ሁሉ ሊያስቡበት የሚገባ ነው ብዬ አስባለሁ።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ማብራሪያ እንዲሰጡን ባለሙያ ጋብዘናል። የዛሬው እንግዳችን በየካ ኮተቤ ሆስፒታል የስነ አእምሮ ሕክምና ስፔሻሊስት የሆኑት ዶክተር ዳዊት አሰፋ ናቸው። ዶክተር ዳዊት ስለመጡ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
ዛሬ እንግዲህ ስለ ትራውማ እያነሳን ነው። በተለይ እንደ ሀገር ደግሞ ያለፍንበት አጋጣሚ አለ። ከጦርነት ጋር ተያይዞ ብዙ ታሪኮችም አሉንና ምናልባት አሁን ላይ ምን ያህል ለትራውማ ማህበረሰባችን ተጋላጭ ነው ማለት እንችላለን ካለው ተጨባጭ ሁኔታ?
ያው ለትሮማ ሁሉም ማህበረሰብ ተጋላጭ ይሆናል። ትሮማን የሚያመጡ ክስተቶች ጋር እስከተጋፈጠ ድረስ ከዛ ማህበረሰብ ውስጥ የተወሰነው ቀላል ቁጥር የሌላቸው ሰዎች የትሮማ ተጠቂ ይሆናሉ። የስነ ልቦና ትሮማ የምንለው ተጠቂ ይሆናሉና ወደ ሀገራችን ስንመጣ እውነቱን ለመናገር በጣም ከፍተኛ የሆነ ተጋላጭነት ያለበት ወቅት ላይ ነው ያለነው። እሱንን በግልጽ ማስቀመጥ ተገቢ ነው የሚሆነው። ምክንያቱም በተለያየ ምክንያቶች ሰዎች ለግጭት፣ ለጦርነት፣ ለመፈናቀል፣ ለረሃብም ጭምር በተለያየ አጋጣሚ እየተጋለጡ ያሉበት ወቅት ከመሆኑ አንጻር በተግባርም ደግሞ በሙያችን በአገልግሎት ተሞክሯችን በግልጽ የምናየው ስለሆነ እሱንን ማስቀመጥ ተገቢ ነው ብዬ አምናለሁ። በጣም ከፍ ያለ ተጋላጭነት ያለበት ወቅት ላይ ነው የምንገኘው።
አዎ፣ በሌላ በኩል ደግሞ ስለ ትራውማ ወይም ስለ አእምሮ ቁስለት ስናነሳ አንድ ሰው ለትራውማ ተዳርጓል ብለን ስናስብ ራሱን ለአሰቃቂ ድርጊት አጋልጧል ወይም ሰርቷል ወይም ደግሞ ተሰርቶበታል ሲባል እንደሆነ ይነሳል እና ከዚህ አንጻር ደግሞ አሁን አሁን የምንመለከታቸው ጉዳዮች አሉ። በተንቀሳቃሽ ስልኮቻችን ለትራውማ የሚያጋልጡ የተለያዩ ምስሎችን፣ ቪዲዮዎችን እንመለከታለን እና ይሄ ከዚህ አንጻር እንደው ለትራውማ ተጋላጭነታችንን ምን ያህል ይጨምረዋል ብለን ማለት እንችላለን?
አዎ፣ ትሮማ እንግዲህ በቀጥታ መንገድም በተዘዋዋሪ መንገድም እንዳልከው ሊመጣ ይችላል። ቅድም ያነሳሁት ቀጥተኛ trauma የሚያመጡ እና እዛ ውስጥ የሚያልፉ ማህበረሰቦችን በተመለከተ ነው። እነዚህ ቀላል ቁጥር የላቸውም still። ያም ሆኖ ግን almost ደግሞ ሁላችንም በሚባል ደረጃ ዘመኑ ያመጣው የማህበራዊ ሚዲያ ተደራሽነት በተለይ በየእጃችን አስገብቶታል። የሰዎችን experience ወይም ልምምድ እናያለን። እነዚህ ነገሮች በጎ ብቻ ሳይሆን በጣም የከፉ፣ አሰቃቂ፣ አንዳንዴ ለእኛም በርቀት ሆነንም ልክ እንዳለንበት ያህል ሰውነታችንም መንፈሳችንም የሚረብሽ ስሜት በሚፈጥር ደረጃ እናያለንና እንደውም አንዳንድ የሚዲያ ማህበራዊ ሚዲያም ቢሆን እንትኖች አሉ፣ ክልከላዎች የሚደረጉ፣ አንዳንድ graphic የሆኑ ነገሮች መታየት እንዳይችሉ cover የሚደረጉ፣ ህጻናት በተለይ እንዳያዩዋቸው ለማድረግ የሚደረጉ ጥረቶች ቢኖሩም ግን still በጣም ከፍተኛ የሆነ ተጋላጭነት አለ። ይህም ጨምሮታል ቴክኖሎጂ በራሱ። እና ይሄ vicarious trauma ነው የምንለው፣ ያው በእጅ አዙር ወይም በተዘዋዋሪ መንገድ የሚደርሰን ነገር እንደማለት ነው። እሱም የራሱ ከፍተኛ ተጽዕኖ አለው። በቦታው የመሆንን ያህል ላይሆን ይችላል። ነገር ግን እንደምንሰጠው ትርጉምና እንዳለን ቅርበት፣ አለን እንደምንለው ቅርበት ይወሰናል በእኛ ላይ የሚያመጣው ተጽዕኖ ማለት ነውና እና እንዳየነው የአሰቃቂነት ሁኔታ ደረጃ ለእኛ ምን ያህል ቅርብ ነው፣ ነገ ከነገ ወዲያ እኛ ጋር ይመጣል የሚለው ፍራቻ የሚፈጥረው፣ እነዚህ ሁሉ ስነ ልቦናዊ አውዶች መታየት ይኖርባቸዋል። ግን ሰዎች በደንብ affected ይሆናሉ። በዚህ የተለያዩ አጋጣሚዎች እኔም በተግባር ያጋጠሙኛሉ። በዚህ የተነሳ ብቻ ከፍተኛ የሆነ የአእምሮ መታወክ ውስጥ ገብቶ የመጡ በተለይ ወጣቶችና በለጋ እድሜ ላይ ያሉ ሰዎች ሲሆኑ የበለጠ ሊሆን ይችላል ጉዳቱና በቀላል የሚታይ አይደለም እሱም። ስለዚህ ቀጥተኛም ተዘዋዋሪም ሊሆን ይችላል መንገዱ።
ዶክተር፣ ምናልባት አይነት ይኖረው ይሆን ትሮማ ወይም ደግሞ ደረጃ ይኖረው ይሆን? ከዛ ውጪ መገለጫዎች ውስጥ ምንድን ናቸው? አንዳንድ ጊዜ ድርጊቱ ሊረሳ ይችላል። መረጃዎች ላይ ሳይ እኔም ያየሁት ነገር ቢኖር ትሮማ ስንል የምናስታውሰው አለ። አንዳንድ አጋጣሚዎች ላይ ደግሞ የረሳነው ነገር ሆኖ ነገር ግን ትሮማው አይምሯችን ውስጥ ይቀመጣል። የሆነን ነገር ስንፈራ ስንደነግጥ ላናስታውሰው እንችላለን። መነሻ case ኡን ላናውቀው እንችላለን። ነገር ግን ትሮማ ውስጥ ልንሆን እንችላለን እና እንደው መገለጫዎች ውስጥ ምንድን ናቸው የሚለውን ብናነሳ።
አዎ፣ መገለጫዎቹ ምናልባት እንደ መንስኤ ሊሆኑ የሚችሉ ምክንያቶች ናቸው መጠኑን እና ተጽዕኖን የሚወስኑት አንዳንድ ጊዜና በዚህ የተነሳ minor trauma፣ major trauma ወይም ደግሞ መለስተኛ፣ ዝቅተኛና ከፍተኛ ብለው የሚከፍሉበት መንገድ አለ። ግን ያው trauma ከድርጊቱ ብቻ ሳይሆን ከሚሰጠው ትርጓሜም ይቀዳል። አንዳንድ ሰዎች ላይ በጣም traumatic የሚሆንባቸው ነገር ሌላ ሰው ዝም ብሎ የሚያልፋቸው አይነት ነገሮች ሊሆኑ ይችላሉ። ስለዚህ ግለሰቡን ማየትና በምን መልኩ እንደተረዳው ማወቅ የሚጠቅመው እሱ በሰጠው ትርጓሜ ልክ ስለሚሆን ማለት ነው። አንዳንድ ነገሮች በእርግጥ ለሁላችንም ያው አሰቃቂ የምንላቸው ነገሮች ለሁላችንም አሰቃቂ ሊሆኑ ይችላሉ። ግን መጠኑና የሚቆይበት ሁኔታ የሚያደርሰው የስነ ልቦና ስብራት ግን ይለያያል ከሰው ሰው። ያ በምንሰጠው ትርጉምና ባለንበት አውድም ሊመሰረት ይችላል። በዛ ወቅትም ባለን የ support system የምንለው የማህበራዊ ድጋፍ፣ በቤተሰብ ደረጃ ይሁን ከጓደኛ ከቤተሰብ ጋር ያለን የቅርብ ግንኙነትና ድጋፍ፣ እነዚህ ነገሮች ሁሉ እንደገና ለብቻችን ነው የተጋፈጥነው የጋራ የሆነ ነው። እነዚህ ሁሉ ልዩነት የሚፈጥሩ factor ኦች ናቸው። መገለጫዎቹ ጋር ስንመጣ መገለጫዎቹ በአብዛኛው ከአሰቃቂ ድርጊት በኋላ ከአእምሮ ያ የአሰቃቂ ድርጊት ሁኔታ ከስነ ልቦና አልወጣ ማለት አይነት ነገር፣ ለምሳሌ ቀን ላይ እንደ ቅዠት እየሆነ ሊመጣባቸው ይችላል። የቀን ቅዠት የምንለው አይነት ነገር፣ ድምፅም ምስልም እየተቀነጫጨበ ሊመጣ ይችላል። ከዛ አሰቃቂ ክስተት የተቀዱ ናቸው። በሌሊት ደግሞ እንቅልፍ በጣም መረበሽና ቅዠት ደግሞ የህልም አስፈሪ ህልሞች፣ እነዚህ ነገሮች ሊመጡ ይችላሉ።
በቀጥታም ተለውጦም ሊመጣ ይችላል ያ ክስተት። ሌላው ደግሞ ያው ድንጉጥነት፣ መርበትበት፣ ለመረጋጋት አለመቻል፣ ቀላል ነገር ያስደነግጠናል። ድምፅ ሊሆን ይችላል፣ በር ሲዘጋ በርግጎ መነሳት ወይም ደግሞ የሆነ ጠረጴዛ ስር ምናምን መግባት፣ እነዚህ ነገሮች ሊሆኑ ይችላሉ። ወይም ድንገት መውደቅ። ስለዚህ ቀላል ሊሆኑና በፊት የምንቋቋማቸው አይነት ነገሮች ያስደነግጡናል። እንዲሁም እንቅልፋችን እየተዛባ ይሄዳል። ረዘም ባለ ሂደት ደግሞ አመለካከታችን፣ አስተሳሰባችን፣ ምልከታችንን ይቀይረዋል። ራሳችን የምንመለከትበትን፣ ነገን፣ ዓለምን በአጠቃላይ የምንመለከትበትን መነጽር ይቀይረዋል። More ቀቢጸ ተስፋ ባለው እና በጣም dark በሆነ ወይም ደግሞ ጨለማ በሆነ አይነት ስሜት እንረዳዋለን። ተስፋ እንደሌለው አይነት ነገር። በዚህ የተነሳ ሰዎች ዛሬን ጥንቃቄ በጎደለው ሁኔታ ሊኖሩት ይችላሉ። ነገ ትርጉም የለውም ወደሚል እየተገፉ በመጡ ቁጥር ወደ ግዴለሽነት፣ አደጋዎችን በራሳቸው ላይ የሚያመጡ ድርጊቶችን ወደ መፈጸም ይሄዳሉና እነዚህ ሁሉ መገለጫዎቹ ሊሆኑ ይችላሉ። ሱስም አንዱ ከዚህ ጋር ተያይዞ የሚመጣ risk ነው።
መልካም ዶክተር፣ እስኪ ስለ ሕክምናው እንምጣ። እንግዲህ አንድ ሰው ለትራውማ ተጋላጭ መሆኑ ከታወቀ፣ ቀደም ሲል የተነሱት መገለጫዎቹ ከታዩበት የማገገም የሕክምና ማግኘት እንዳለበት ይገለጻል እና ከዚህ አንጻር እንደው ደረጃዎቹ ምንድን ናቸው? አንድ ለትራውማ ተጋላጭ የሆነን ሰው በምን አይነት ደረጃዎች ነው እንዲያገግም ማድረግ የምንችለው? የሕክምና አሰጣጡስ ምን ይመስላል?
የሕክምና አሰጣጡ በወቅቱ እንዳለው የህመም ሁኔታ ወይም ደረጃ እንዳልከው ይወሰናል። አንዳንድ ጊዜ በተመላላሽ ሕክምና ብቻ ልናያቸው የምንችላቸው አሉ። እነዚህ ራሳቸውን ለከፍተኛ ጉዳት የማያጋልጡ፣ ሌላውንም ሰው ለጉዳት የማያጋልጡ በሚሆኑበት ሁኔታ safe ነው ብለን ስናምን እና በተለይ ደግሞ የቅርብ የቤተሰብ ድጋፍ ያላቸው ከሆኑ በቤታቸው ሆኖ እየተመላለሱ የንግግር ሕክምና ወይም ስነልቦና therapy ሊወስዱ ይችላሉ። አንዳንድ ጊዜ በጣም ከፍ ባለ ሁኔታ ጉዳቱ ተጽዕኖ ሲኖረው እንቅልፍ በአይናቸው ማይዞር ሆነው ልታገኛቸው ትችላለህ። በየትኛውም አጋጣሚ ራሳቸውን ለአደጋ ሊያጋልጡ ይችላሉ። ራስ ማጥፋት ስሜት የሚደጋገምባቸው ከሆነና የዛ አይነት ሙከራ እያደረጉ ከሆነ፣ ሌሎችም ላይ ጉዳት ለማድረስ የሚነሳሳ አይነት የስሜት ቁጥጥራቸው ጥሩ ያልሆነ ሁኔታ ላይ ከሆኑ፣ በአጠቃላይ risk ኦችን የሚያደርሱትን በራስም ሌላውም ላይ የሚያደርሱት አደጋ ማዕከል አድርገን የተኝቶ ሕክምና ልናደርግላቸው እንችላለን። በዚህ ውስጥ የሚሳተፉ የተለያዩ ባለሙያዎች ሊሆኑ ይችላሉ። የስነ ልቦና፣ የስነ አእምሮ ባለሙያዎች ይኖራሉ። So እንግዲህ trauma የባለሙያው ድጋፍ ብቻ አይደለም። የባለሙያው ድጋፍ አስፈላጊ ይሆናል፣ ግን ደግሞ በአጠቃላይ ያሉበት ማህበረሰብ ድጋፍም ከፍተኛ አስተዋጽኦ ይኖረዋል በእነሱ የለውጥ ሂደት ላይ ማለት ነው። በተለይ የቤተሰብ፣ የቅርብ ቤተሰብ፣ ጓደኞች ሊሆኑ ይችላሉ። እነዚህ ሁሉ understanding እና ድጋፍ በጣም ወሳኝ ሚና ይጫወታል።
መልካም።
መልካም ሰፊ ቆይታ ነው ያደረግነው። እንግዲህ ከሕክምና ባለሙያዎች ባለፈ ራሱ ተጎጂውም የራሱ ጥረት እንደሚያስፈልገው ከእርሶም ሰምተናል። በጣም እናመሰግናለን ዶክተር ዳዊት አሰፋ በየካ ኮተቤ ሆስፒታል የስነ አእምሮ ሕክምና ስፔሻሊስት ስለሰጡን ማብራሪያ እናመሰግናለን። መልካም ቀን።
እኔም ስለጋበዛችሁ አመሰግናለሁ።
የ2 ሰዓት አጫጭር ዘገባዎችን ተከታትለን ተመልሰናል። ክቡራን ተመልካቾቻችን፣ አሁን በሁለተኛው ምዕራፍ የጤና ይስጥልኝ ዝግጅቶች ወደ ቀሪ ፕሮግራሞቻችን ነው የምናልፈው። የትራፊክ ዘገባችንን ነው የምናገኘው። በዛሬው የትራፊክ ዘገባችን ወደ ለቡ ነው አይደል የምንሄደው?
ወደ ለቡ መብራት ኃይል አካባቢ እናቀናለን። በዛ ስፍራ ባልደረባችን ማህሪ አለሙ ይገኛል።
የትራፊክ እንቅስቃሴው ምን ይመስላል? በተለይ አካባቢ ደግሞ ትንሽ መጨናነቅና ምልልሶች የሚበዙበት አካባቢ እንደመሆኑ መጠን ያለው ሁኔታ ምን ይመስላል የሚለውን መረጃ ሊያጋራን በቀጥታ መስመራችን ላይ ተገኝቷል።
አዎ
መሀሪ፣ እንዴት አድረሃል? ባለህበት አካባቢ ያለው የትራፊክ እንቅስቃሴ ምን ይመስላል? መረጃህን አጋራን።
አመሰግናለሁ። እኔ አሁን የሚገኘው በለቡ መብራት አካባቢ ነው። እዚህ አካባቢ እንግዲህ እንደምትመለከቱት የትራፊክ ፍሰቱ በጣም ከፍተኛ የሚባል ነው። በተለይ ደግሞ እየተገነባ የሚገኝ የድልድይ ማሳለጫ ይገኛል። ይህ ማሳለጫ እንግዲህ እንደሚታወቀው በ2012 ሐምሌ ወር አካባቢ እንደተጀመረ ነው የሚታወቀው። ይህን ለማጠናቀቅ በተለይ የወሰን ማስከበርና መሰል ጉዳዮች እንቅፋት ሆነው እንደነበር ይነገራል። ነገር ግን በአሁኑ ሰዓት ለመጠናቀቅ የተወሰነ percent ነው የሚቀረው። እኛም ተዟዙረን እንደተመለከትነው በአንድ አቅጣጫ ተሽከርካሪዎች እየተላለፉበት ነው የሚገኘው። በተለይ ይህ መንገድ ይህ ማሳለጫ ሲጠናቀቅ ደግሞ የትራፊክ ፍሰቱን ከማሳለጥ አንጻር ምን አይነት ፋይዳ ሊኖረው ይችላል የሚለውን ደግሞ የትራፊክ ባለሙያ እዚህ አጠገቤ ይገኛሉ። ወደ እሳቸው መራችኋለሁ። እንዴት አደሩ ኢንስፔክተር?
እንደምን አደርክ?
እስኪ ይህ እየተሰራ የሚገኘው የትራፊክ ማሳለጫ ድልድይ በተለይ ሲጠናቀቅ ምን አይነት ፋይዳ ሊኖረው ይችላል የሚለውን እስኪ።
እንግዲህ ይሄ አሁን የምንገኝበት ቦታ በተለምዶ ለቡ መብራት ኃይል ተብሎ ነው የሚገለጸው። ለቡ መብራት ኃይል ከሀይሌ ጋርመንት ወደ ለቡ፣ ከላፍቶ ድልድይ ወደ ለቡ፣ ከቫርኔሮ ወደ ለቡ እና ከጀርመን አደባባይ ወደ ለቡ ተሽከርካሪዎች flow የሚያደርጉበት መንገድ ነው። እዚህ ቦታ ላይ እንግዲህ ከዚህ በፊት መንገዱ ከመሰራቱ በፊት የነበረው ሁኔታ ትንሽ የአደባባይ የነበረበት ሁኔታ ነው ያለው። ከፍተኛ መጨናነቅ የሚፈጥር፣ ፍሰቱ ከመጠን በላይ የተጨናነቀ የነበረበት ሁኔታ ነው ያለው። አሁን ደግሞ እንደምናየው መንገዱ ተሰርቶ ወደ መጠናቀቁ ደረጃ ላይ ደርሷል። ይህ መንገድ በጣም ደረጃውን የጠበቀና ችግር ሊፈታ የሚችል መንገድ፣ ከፍተኛ የወጪ የወጣበት፣ ሁሉንም ነገር ሲጠናቀቅ እዚያ ያለውን ለእግረኛም ለተሽከርካሪም ምቹ የሆነ መንገድ እንደሚሆን ነው። እንግዲህ እንደምታዩት አሁን ወደ መጠናቀቁ ነው ያለው። ከትራፊክ ፍሰት አንጻር ያለው መፍትሄ ሊሆን የሚችለው ሙሉ ለሙሉ እዚህ አካባቢ ላይ ፍሰት አይኖርም ነው። ከዚህ በፊት በነበረ ሁኔታ ግን ከፍተኛ ፍሰት የሚያስተናግድ መንገድ እንደነበረ፣ የሚጨናነቅ መንገድ እንደነበረ ይታወቃል። አሁን ግን ይህን ችግር የሚፈታ ትልቅ መፍትሄ የሚሆን መንገድ ነው የተሰራው።
መልካም፣ አመሰግናለሁ።
መልካም ነው።
እሺ፣ እንግዲህ ቀደም ብለን እንደሰማነው በተለይ ይህ መንገድ ሲጠናቀቅ ይህ የድልድዩ የትራፊክ ማሳለጫው ማለት ነው ተሽከርካሪዎቹ በተገቢው መንገድ ይሄዳሉ። በተለይ ወደ ጀርመን አደባባይና በዚህ በጀርባ በኩልም እንደዚሁ ወደ ሀይሌ ጋርመንት የሚሄደው መስመር ተሽከርካሪዎች በአስፈላጊው ሰዓት መድረስ ይችላሉ ተብሎ ይታሰባል።
እናመሰግናለን መሀሪ፣ መልካም ቀን።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ጤና ይስጥልን ኢትዮጵያ ተመልሷል። አሁንም ቆይታችን እስከ 2 ሰዓት ከ30 ድረስ ይዘልቃል። ወደ e-commerce ዘገባችን ነው የምናልፈው። የዛሬው የ e-commerce ዘገባ ደግሞ ወደ ሸካ ዞን ነው የሚወስደን። የሸካ ዞን እንግዲህ ከሚታወቅባቸው ነገሮች ውስጥ አንዱ የማር ምርት ነው። ወደዛ አካባቢ ሄደህ የምታውቅ ከሆነ በተለያየ አይነት አብራርተው ሁሉ ነው የሚያቀርቡልህና የማር ምርቱ ሰፊ የሚባልበት አካባቢ ነው።
አዎ
ከማር ምርት የሚያገኙት ገቢ እንዲጨምር ታዲያ የገበያ ትስስር እንዲሁም ደግሞ የዘመናዊ የንብ ቀፎ አገልግሎት አቅርቦት ድጋፍ እንደሚፈልጉ በዛ አካባቢ የሚገኙ አርሶ አደሮች ተናግረዋል።
አው የማር ምርትና ምርታማነት በሕግ ማዕቀፍ ሊደገፍ እንደሚገባም ተገልጿል። ይህን ጉዳይ ደግሞ በዝርዝር የሚነግረን ባልደረባችን ቶማስ ኃይሉ ነው።
አርሶ አደር ወርቁ ዳሾ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በንብ ማነብ ስራ ላይ የተሰማሩ ናቸው። ንብ ማነብ ከጀመሩ ረጅም ዓመታትን ያስቆጠሩና ትርፋማ ቢሆኑም በዞኑ ያለው የገበያ ትስስር ችግር የእቅዳቸውን ያህል ውጤታማ እንዳላደረጋቸው ይገልጻሉ።
ማር ስራማ በጣም ውጤታማ ነው። ራሱ እኔ ደግሞ ያለውን ነገር እንዴት ያሰፋለሁ፣ ግን ለማስፋት በጣም እቅድ ዝግጁ ነኝ። እንደዚህ አይነቱ material ላይ ነው እና ገበያ ችግር እንጂ በጣም መስራት እኮ የኛ አላማ ነው በቃ።
በዞኑ ሌላኛው በንብ ማነብ ስራ ላይ የተሰማሩት አርሶ አደር አቶ ወርቁ ጋቹማ እሳቸውም ቢሆኑ ያለባቸው የግብአት ችግር በምርት ብዛትና ጥራት ላይ እክል ፈጥሮባቸዋል።
ወደ ዘመናዊ ሲሸጋገር ማለት ድራቢዋ ሲሸጋገር ማለት ነው። ለዛ ሽቦ አለ፣ ሰም ማተሚያ አለ፣ ማር ማጣሪያ አለ። ይሄ ባለማግኘቴ ትንሽ የሆነ ችግር አለኝ ብዬ ገምታለሁ። ግን ለወደፊቱ በራሴ በኩል ምርት ስለሚያገኝ ገዝቼ ይጠቀማሉ የሚል አስተሳሰብ አለኝ።
በሸካ ዞን በየዓመቱ 32,000 ቶን በላይ ማር ይመረታል። በዚህ ውስጥም ደግሞ ከ22,000 በላይ የሚሆኑ ንብ በማነብ ላይ የተሰማሩ አርሶ አደሮች የማርን ምርትና ምርታማነት ለማሳደግ ተግተው እየሰሩ ነው።
የሸካ ዞን የንብ ሀብት ልማት ተወካይ የሆኑት ወይዘሮ ሸዋዬ አሰማኝ በክልል ደረጃ ከዞኑ የሚገኘው የማር ምርት ከፍተኛ ቢሆንም በማር ምርታማነት ላይ የሕግ ማዕቀፍ አለመኖሩ አርሶ አደሩ ላይ ተጽዕኖ ማሳደሩን ገልጸዋል።
ዞኑም መስራት ያልቻለው ለምሳሌ እንደ ቡና፣ እንደ ሌሎች ምርቶች ሕግ ላይ ያተኮረ ስራ እየተሰራ ስላልሆነ በኮንትሮባንድ ነው የሚወጣው ማሩ። ስለዚህ አርሶ አደሩ ይለፋል፣ ያመርታል እንጂ የተሻለ ዋጋ አግኝቶ ሽጦ ተጠቃሚ እየሆነ አይደለም።
በዞኑ ዘመናዊ የንብ ቀፎዎች ዋጋቸው ከፍተኛ በመሆኑ አርሶ አደሩ የማር ምርቱን ለማሳደግ አልቻለም። ይህንን ችግር ለመቅረፍ ታዲያ መንግስትን ጨምሮ መንግስታዊ ያልሆኑ ተቋማት ድጋፋቸውን ይጠይቃል። አርሶ አደር ወርቁ ዳሾ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በንብ ማነብ ስራ ላይ የተሰማሩ ናቸው። ንብ ማነብ ከጀመሩ ረጅም ዓመታትን ያስቆጠሩና